ጤና ይስጥልኝ ተመልካቾቻችን፣ ይህ በየሳምንቱ እሁድ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ በሳተናው የድሬዳዋ ልጆችና ወዳጆች ማህበር እየተዘጋጀ የሚቀርብላችሁ ዝግጅት ነው። በዝግጅቶቻችን ላይ ዜናዎች፣ ቃለ ምልልሶች፣ አዝናኝና አስተማሪ የሆኑ ዝግጅቶች ይቀርቡበታል። ድሬ ሳተናው ሚዲያ።
ጤና ይስጥልኝ ተመልካቾቻችን፣ በየሳምንቱ እሁድ በዚህ ሰዓት በሳተናው ድሬ ሚዲያ እየተዘጋጀ የሚቀርብላችሁ ዝግጅት አሁን ጀመረ። ፕሮግራሙን በመምራት አብሬያችሁ የምቆየው አደላሽ ክፍሌ ነኝ። በቅድሚያ ዜና።
ጤና ይስጥልን። የሳምንቱን ዜና ይዘን ቀርበናል። ከዜናዎቹ ጋር አበባ አለማየሁ ነኝ። በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት የሚካሄደው የአዲስ ወግ ውይይት ለመጀመሪያ ጊዜ ከአዲስ አበባ ውጪ በድሬዳዋ ተካሂዷል። ሀገረ መንግስት ግንባታና ብሔራዊ መግባባት በኢትዮጵያ በሚል ርዕስ በተደረገ ውይይት ከተለያዩ ምሁራን መነሻ ሀሳቦች ቀርበዋል። ውይይትም ተደርጎባቸዋል። በመድረኩም ከመንግስት አመራሮች፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከወጣቶች፣ ከምሁራንና ከባለሀብቶች የተውጣጡ ተሳታፊዎች ተገኝተዋል። በውይይቱ ሀገራዊ መግባባት ላይ በመድረስ የኢትዮጵያ እድገት ጎዳና ለማስገንባት ሀሳቦች ሳይገደቡ መንሸራሸር እንዳለባቸው ተነግሯል። በውይይቱ መክፈቻ ላይም የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪ አቶ ጥላሁን ንጉሱ የአብሮነት የመቻቻል ማሳያ ከተማ መሆኗን የአዲስ ወግ ውይይት ለመጀመሪያ ጊዜ ከአዲስ አበባ ውጪ በድሬዳዋ እንዲደረግ ተወስኗል ብለዋል። የአዲስ ወግ ውይይት ላይም የመክፈቻ ንግግር ያደረጉት የድሬዳዋ አስተዳደር ምክትል ከንቲባ አቶ ከድር ጁሃር በበኩላቸው የጠቅላይ ሚኒስትር ጽሕፈት ቤት ይህንን ውይይት ለማድረግ የድሬዳዋ ከተማ መምረጡ ምስጋና አቅርበዋል። የድሬዳዋ አስተዳደር ብዙ ቁሳዊና መንፈሳዊ ሀሳቦች ባለቤት መሆኑን ያነሱት አቶ ከድር መቻቻልና አንድነት፣ አብሮነት የድሬዳዋ መታወቂያ መሆናቸውን አጽንኦት ሰጥተውባታል። በመድረኩ ስለ ሰብአዊነትና ሰው መሆን ይቀድማል በሚል ርዕስ አቶ ኦባንግ ሜቶ ንግግር ያደረጉ ሲሆን ሰውነት ከሁሉ ስለሚቀድም ሰውነትን አስቀድመን ሀገራችንን በጋራ ሰርተን እንለውጥ የሚል መልእክት አስተላልፈዋል። የድሬዳዋ ከተማ አስተዳደር በከንቲባ መሀዲ ጊሬ ምትክ አህመድ ቡን ምክትል ከንቲባ አድርጎ ሾሟል። በቅርቡ ውጭ ሀገር ሳለሁ ከስልጣን የመነሳት ሙከራ ተደርጎብኛል ያሉት ከንቲባ መሀዲ በፍቃዳቸው ስልጣናቸው መልቀቃቸው ምክር ቤቱ መግለጹን አዲስ ስታንዳርድ ዘግቧል። ከንቲባ ባለፈው መጋቢት ነበር በከተማ ምክር ቤት በከንቲባነት የተመረጡት። የምክር ቤቱ አፈ ጉባኤ አብደላ አህመድን መልቀቂያ አቅርበው ፈጡም ሙስጠፋ ተተክተዋል ተብሏል። ምክር ቤቱ ድንገተኛ ሹምሽር ያደረገው በአስቸኳይ በጠራው ጉባኤ ነው። ምክር ቤቱ በፍቃዳቸው እንዲለቁ ቢናገሩም አቶ መሀዲ የሀገር ውስጥ ሚዲያዎችን በመጥራት ስለ ወደ ውጭ ሀገር በሄዱበት መፈንቅለ ከንቲባ እንደተደረገባቸው መግለጻቸውን የዘገቡት ቪኦኤና ዶቼ ቬለ ናቸው። ከነሐሴ እስከ መስከረም ወር የሚዘንበውን ዝናብ ምክንያት የጎርፍ አደጋ ሊከሰት እንደሚችል ብሔራዊ ሜትሮሎጂ ማመልከቱን ህብረተሰቡ ተገቢውን ጥንቃቄ እንዲያደርጉ ተገለጸ። በድሬዳዋ በ2011 ዓ.ም ከድርቅ አደጋ ጋር ተያይዞ በተደረገው የቅድመ አዝመራ ትንበያ መሰረት ከ37,000 ሰዎች የምግብ ፍላጎት የማሟላት ስራ ተሰርቷል። ህብረተሰቡም ሆነ ሁሉም ተቋማት ሊደርስ የሚችለው አደጋ አውቀው እንዲጠነቀቁ የማድረግ ስራ መሰራቱንም ተናግረዋል። ህዝቡም ከአደጋ ለመጠበቅና ከአደጋ ቢከሰትም ፈጣን ምላሽ ለመስጠት እንዲቻል ከፌዴራል መንግስት ጋር በትብብር በመሆን በመጠባበቂያ እቅድ ተዘጋጅቷል ተብሏል። ተገቢውን ጥንቃቄ ከተደረገ ሊደርስ የሚችለው አደጋ መቀነስ ይቻላል ያሉት አቶ ወንደሰን ህብረተሰቡን ለጎርፍ አደጋ አጋላጭ የሆኑ ሁኔታዎችን በማስተካከል ጥንቃቄ እንዲያደርግ ጥሪ አቅርበዋል።
ግንባታው ተጠናቆ ወደ ስራ የገባው የድሬዳዋ የንጹህ ውሃ መጠጥ ፕሮጀክት በቀጣይነት ተረክበው ስራውን ለሚያስቀጥሉ ባለሙያዎች የእውቀት ሽግግርና ስልጠና እየተሰጠ እንደሚገኝ የአስተዳደሩ ውሃና ፍሳሽ ባለስልጣን አስታወቀ። የፕሮጀክቱ የኤሌክትሮሜካኒካል ስራዎች ተረክበው ለሚያስቀጥሉ ከ40 በላይ ባለሙያዎች ነው ስልጠናው እየተሰጠ የሚገኘው። ተመልካቾቻችን፣ የሳምንቱ የነበሩን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ተመልካቾቻችን፣ ከዚህ በመቀጠል ባለፈው ሳምንት በድሬዳዋ ተዘጋጅቶ በነበረው የአዲስ ወግ ፕሮግራም ላይ ቀርበው ከነበሩ ዝግጅቶች መካከል በተለያዩ ሚዲያዎች ያገኘናቸውን እንድትከታተሉን እንጋብዛለን።
እንዴት ዋላችሁ? ይሰማል? ጠዋት ብዙ የወንዶች ድምጽ ሲያስተናግድ የቆየ ማይክ ስለሆነ የሴት ላይ እንዴት እንደሚሆን ለመሞከር ያክል ነው። እሺ፣ እኔ የት ነበርሽ እባላለሁ። የመድረኩ አስተባባሪ እንዳስተዋወቃችሁ ምናልባት ጠዋት በጣም ብዙ የጠጠሩ የፍልስፍና ጠጠሮች ሲወረውሩባችሁ ቆይተዋልና እኔ አሁን ትንሽ ከፍልስፍናው የጎደለ እንኳን አልልም፣ የተለየ ነገር ኑሮ ብዬ የማስበውን እነግራችሁ ላወራችሁ ነው ያሰብኩትና በዚህ ርዕስ ላይ መነጋገር ሀገራዊ መንግስት እና የምታነሷቸው ጉዳዮች መነጋገሩ በጣም ጠቃሚ ነው። እድለኞች ነን ብዬ አስባለሁ መነጋገር በመቻላችን። ምክንያቱም መነጋገር ሳይችሉ የፈረሱና እየፈረሱ ያሉ ሀገራት ስላሉ ቢሳካም ባይሳካም መነጋገራችን success ነው፣ ስኬት ነው ብዬ ነው የማስበው እና በጣም አዘጋጆቹን ማመስገን እፈልጋለሁኝ። እኔ እንግዲህ ሁለት ነጥቦች ላይ ትኩረት አድርጌ መናገር ነው የምፈልገው። መጀመሪያው ሀገራዊ መንግስት የሚባል ነገር ምንድን ነው የሚለው የኔን አረዳድ ነው ማስቀምጠው። ሁለተኛው ሰላማዊ ወደሆነ ኑሮ ለመግባት ምን አይነት እርምጃዎች ወይም ሰላም ግንባታ አልወድም ሲል ነበር ዶክተር ዳኛቸው። እንግዲህ ያው ሌላም ቃል ካገኘን ሰላምን ማበልጸግ በእኛ መሀል ምን መምሰል አለበት የሚለውን፣ ሰላምን እንዴት እንኑረው የሚለውን ነው ለማውራት የምሞክረው። እንግዲህ አገራዊ መንግስት ማለት ምን ማለት ነው የሚለውን ከማየቴ በፊት ጠዋት በጣም በተደጋጋሚ ሲጠቀስና በቴሌቪዥንና በሬዲዮም በተደጋጋሚ ሲጠቀስ የምሰማው አንድ ግራ የሚያጋባኝ ነገር ነበርና ዶክተር ዳኛቸው ቅድም ዲያቆኑን አልጠየቅኩም ሲል ስለነበር እኔ ተቆጣጥሬ ለመጠየቅ ሞከርኩ። ከዛም በኋላ ለመደወልም ሞከርኩ። ከዲያቆኑም ወደ መጋቢ ሐዲሶቹ ለመደወል ሞከርኩና ብሔር ማለት ምን ማለት ነው የሚለውን ለመረዳት አገር የሚለው ጋር ከመሄዴ በፊት ምንድን ነው ብዬ ጠየቅኩኝና ብሔር ማለት በግዕዝ ቋንቋ አገር ማለት ነው አሉኝ። ታዲያ የኦሮሞ ብሔር፣ የትግራይ ብሔር ተብሎ የሚነገረው ነገር ትክክል ነው ወይ ብዬ ሳስብ እና ወይ ስጠይቅ ብሔር አገር ከሆነ አማርኛ ቋንቋ ነው። አማርኛ ቋንቋ የሚናገር ሰው የትም አገር ሊኖር ይችላል። የአማራ ብሔር አይደለም። የአማራ ብሔሩ የትም ነው። የኦሮሞ ብሔሩ ወይም አገሩ የትም ነው። ኦሮሞ የትም ይኖራል። እንኳንስ ኢትዮጵያ ውስጥ ማዳጋስካር ውስጥ እኔ ኦሮሞ አግኝቻለሁ። ስለዚህ ብሔሩ ማዳጋስካር ነው ማለት አይቻልም ለማለት ያክል ነው። እና የብሔር ጽንሰ ሀሳባችን መቃኘት ያለበት ይመስለኛል። ብሔር የምንለው ምንድን ነው? ሌላው ዘርም የሚለው ነገር በጣም ያሳስበኛል። ዘር እኔ የማውቀው ወይም የተማርኩት ነጭና ጥቁር በሚል ነው እንጂ ዘር ኦሮሞና ትግሬ፣ አማራና ሽናሻ፣ ቅማንት አይደለም። ዘር ማለት የኔ መረዳት እንግዲህ እዚህ ቤት ውስጥ በጣም ብዙ ምሁራን ዶክተር ያሬድን ጨምሮ ስላስቀመጥን ሊወስዱን ይችላሉ። አንዳንድ ጊዜ ትልቁ ችግር እኛ ሀገር የተማሩ ሰዎች አንድ ረ በመሀል ይጨምሩና የተማረሩ ሆነው ነው የሚወጡትና ህዝብ ጋር እስኪደርሱ ድረስ ልክ ህዝብ ጋር ሲደርሱ የተማረሩ ይሆናሉ እና ምሬታቸውን ነው የሚያካፍሉን ትምህርታቸውን ሳይሆን። ስለዚህ ምሬታቸው ነው እኛ ጋር የሚደርሰው፣ ትምህርታቸው ይቀራል ብዙ ጊዜ። እና መጋቢ ሐዲስ ምን ይላሉ? መጋቢ ሐዲስ እሸቱ ምን ይላሉ?
ባለስልጣኖቻችን ይላሉ ውስኪ ሲራጩ በር ዘግተው፣ እምባ ሲራጩ ደግሞ በር ከፍተው አደባባይ ወጥተው ይላሉ። እና ምሁሮቻችንም ብዙ ጊዜ ትምህርት ሲራጩ ለብቻቸው ናቸው፣ ምሬት ሲራጩ ግን ከኛ ጋር ናቸው። እና የሆነ grievance ከሌለው በስተቀር፣ የሆነ ብሶት ከሌለው በስተቀር በጣም ብዙ ምሁር ወደ ህዝብ አይቀላቀልም። መኪናው ለብቻ ነው፣ ኤርፖርት ሲገባ ለብቻ ነው፣ መሰለፍ ሁሉ ይደብረዋል በጣም ብዙ ምሁር። እና ለምን አታቆኝም ብሎ ሁሉ የሚበሳጭ ሰው አለ። እኔን አታቂኝም ወይ ብሎ የሚበሳጭ ሰው አለ። እና ዞሮ ዞሮ ያው መዞሩ አይቀርም አይደል? ዞሮ ዞሮ ምሁራኖቻችን አረዳድ እና የኛስ ሚና ምን መሆን አለበት? አገር ግንባታ እኔ የማምነው የሀገር መንግስት እንጂ የመንግስት ሀገር አለ ብዬ ይቺ ሀገር የመንግስት ናት ብዬ አላምንም ሲጀመር። ምክንያቱም መንግስት የኖረው አገር ከኖረ በኋላ ነው። ያለ መንግስት የኖሩ በጣም በርካታ ሀገራት ደግሞ አሉ። ለምሳሌ በቅርብ ጊዜ እንኳ ጀርመን ለ6 ወር ያክል ያለ መንግስት ኖራለች። ጠዋት ግን አንድ ሲዘበራረቅ ያየሁት ነገር ምንድን ነው? አገርና መንግስት ተምታቶብን interchangeably ነው እየተጠቀምንባቸው ያለ ነው። ጠዋት እሱን እያስተዋል ዶክተር ጌታቸው ጎረቤቴ አብረውኝ የተቀመጡት ዛሬ የተዋወቅ ነው። ያው በድሬዳዋኛ ጎረቤቴ ነው ቶሎ የሚባለው አሉ አብሮ ሰው ከተቀመጠ። ስለዚህ እሳቸውና እኔ ስንንሾካሾክ ነበር። ይሄ ለሀገር ነው የሚሆነው፣ ይሄ ለመንግስት ነው የሚሆነው እያለ አገርና መንግስት አንድ አይደለም። አገር ከመንግስት በፊት ነበር፣ ከመንግስት በኋላም ይኖራል። መንግስት ይቀየራል፣ ይሞታል። ሞቶም ቀብረናል፣ ተወልዶም አሳድገናል መንግስት አይደል እንዴ? አሁን ብዙዎቻችሁ የ27 ዓመት ጎረምሳ አድርሰናል እያላችሁ ነበር አይደለ? ስለዚህ መንግስት እና ሀገር የተለያዩ ናቸው። Okay፣ ሀገር ሌላ ጥያቄ ነው። State የምንለው nation የምንለው ነገር ሁለቱ የተለያዩ ናቸው። ስለዚህ ሀገር መንግስት ኖረም አልኖረም ሀገር ይኖራል። እኛ ጋር ግን መንግስት ምን ያህል ያለ መንግስት ሀገር ይኖራሉ የሚለው ምን ያህሎቻችን እንደምናውቅ አላውቅም። ቤልጅየም ውስጥ 2010 11 589 ቀናት ያለ መንግስት ቆይተዋል የቤልጅየም ህዝቦች። ኔዘርላንድስ እንደዛው 225 ቀናት መንግስት እየሰሩ ግን ሀገሪቷ ቆይታለች። ጀርመን 6 ወር በቅርቡ አንገላ መርኬል መንግስት እስክትመሰርት ድረስ ሀገሪቷ ቆይታለች። ምክንያቱም ሀገር ራሷን የቻለች entity ናት እንጂ መንግስት ሲኖር የምትኖር አይደለችም። ስለዚህ መንግስት ደግሞ ይቀየራል። ኦባማ ነበር፣ አሁን ትራምፕ መጥቷል አሜሪካን ሀገር። እኛም ሀገር የሆኑ ሰዎች ነበሩ፣ ከዛ ደግሞ የሆኑ ሰዎች መጥተዋል፣ ከዛ ደግሞ እነሱ ይሄዱና ሌሎች ሰዎች ይመጣሉ። Okay፣ ስለዚህ መንግስት ይፈርሳል፣ ይሰራል። በዚህ ውስጥ ህዝቡ መንግስትን ሊቃወም ይችላል፣ መንግስትን ሊደግፍ ይችላል፣ መብቱ ነው። ግን ሀገርን መቃወምና ሀገርን መደገፍ አይደለም መንግስትን መቃወምና መንግስትን መደገፍ። ይሄንን ለይተን ማወቅ አለብን። ሀገራችንን ከመንግስታችን ለይተን ማወቅ አለብን ብዬ አስባለሁ። እኔ ሳወራ እግዜር ይመስገን ፖለቲከኛ ስላልሆንኩ ህዝብ የሚለውን የወል ስም መጠቀም እችላለሁ። ስለዚህ ህዝቡ ምን ማድረግ፣ እኛ እንደ ህዝብ ምን ማድረግ አለብን የሚለውን አይነት ትኩረት ማድረግ የምፈልገው። አንድ አባት ምን አሉ? ያለ ቅጥ ዝምታ ለበግም አልበጃት፣ 12 ሆና አንድ ነብር ፈጃት ይላሉ። እና ህዝብ ዝም ማለት አለበት ወይ? ምን ማድረግ አለበት? በዚህ ጊዜ እንዲህ አይነት ጊዜ ሲመጣ ህዝብ ምን ማድረግ አለበት ብዬ ስጠይቅ አራት ነገሮች ይታዩኛል። በተለይ አሁን አንዱ ትልቁ ጥያቄ ጧት ሲባል የሰማሁት ተደጋግሞ የሚነሳው የተበዳይነት ስሜት፣ ሁሉም ተበዳይ ነው። እንደው በጣም የማደንቃቸው ጠቅላይ ሚኒስትሩን ባትነግሯቸው ጥሩ ነው፣ የዛ ጽህፈት ቤት ሰዎች ስላላችሁ። ግን የበደል ብዛት፣ በደል መስማት የሚገል ቢሆን እሳቸው የሞቱ ነበር። ሐኪሙ ተበድሏል፣ ወታደሩ ተበድሏል፣ እያንዳንዱ ብሔር ተበድሏል። በቃ ሁሉም ተበዳይ ነው እና በደሉን ማቅለል አያስፈልግም። የተበዳይነት ስሜት አለ። የተበዳይነት ስሜት እያለ ማን ከማን ተጣልቶ ነው እርቅ የሚያስፈልገው የሚል ጥያቄ የሚያነሱ ሰዎች አሉ እና ሁላችንም የተበዳይነት ስሜት ይሰማናል። እኔም ባገኛቸው እኛ እኮ አካል ጉዳተኞች እንዲህ ሳይደረግልን ምናምን ብዬ ማልቀስ አይቀርም። ሌላውም ደግሞ ይመጣና እኛ እኮ ነዳጅ ተወዶብን ብሎ የሚያለቅስ ሌላ ይኖራል። ሌላው ደግሞ ጫማ እኮ እኛ ተወዶብን ብሎ የሚያለቅስ ይኖራል። ስለዚህ የተበዳይነት ስሜት invisibility pain አለ በጣም ብዙ ሰዎች ጋር። ስለዚህ ይሄንን እንዴት ነው ማከም የሚቻለው የሚለውን አራት ነገሮች አካፍዬ አጠቃልላለሁ። የመጀመሪያው trust ነው። መተማመን ያስፈልጋል። አንተማመንም። መድረክ ላይ እንተማመናለን። ከመድረክ ወርደን የአዳራሿን በር እንኳን እስክንወጣ አንተማመንም አይደል? ትተያያላችሁ። እኛ እንኳን ትተናል በጊዜ፣ ግን በጣም ነው የምትተያዩት። ተኝታችሁ እንኳን ትተያያላችሁ። ሌላው ቀርቶ አንድ ነን ያሉን ሰዎች አይተማመኑም። አንድ እንዴት አንድ አይተማመኑም? ሁለት እኮ አይደለም፣ አንድ የሆኑ ሰዎች እንዴት አይተማመኑም? እና Trust is a big deal። አንተማመንም ስል መንግስት ህዝብን አያምንም፣ ህዝብም መንግስትን አያምንም። እኛ ብንሞት እኮ በመንግስት ሚዲያ የተነገረን ነገር አናምንም። ፌስቡክ ይሻለናል አይደል? ይቀለናል። አንተማመንም። ለምንድን ነው የማንተማመነው? Background ኣችን ላለመተማመን ያበቃን ምንድን ነው የሚለውን ለታሪክ ምሁራን እተውና መተማመን ግን ግዴታ ነው። ካልተማመንን መሻገር አይቻልም። ምክንያቱም አንዳችን ለአንዳችን ስጋት ከሆንን ኮሽ ባለ ቁጥር በሬ ቢያርድልኝ እንኳን በስጋ ሆዱን በሆዱ ደልለዋለሁ ብለን ነው እንጂ የምናስበው። Trust matters፣ ትልቅ ነገር ነው መተማመን። ስለዚህ እንዴት ነው መተማመን የምንችለው፣ መተማመን ማጎልበት የምንችለው የሚለው አንድ ጥያቄ። ሁለተኛው hope ነው፣ ተስፋ ነው። በጣም ብዙ ጊዜ የምሰማው ነገር በቃ ተነስቶ አይ በቃ እኮ ይሄው እንትንም እንዲሆነ እንትንም የእንትን ጥያቄ አንስቷል። እኔ የሚመስለኝ hope is a big fuel፣ ነዳጅ ትልቅ ተስፋ ትልቅ ነዳጅ ነው ብዬ አስባለሁኝ። ተስፋ የሰው ልጅ ነዳጅ ነው። And optimism is a moral duty። ተስፋ ማድረግ የሞራል ግዴታ ነው ብዬ ነው የማስበው። ተስፋ ማድረግ ጥሩ ነው። እንደ ሀገር እዚህ ጋር እንደርሳለን ብሎ ማመን፣ ተስፋ ማድረግ ጥሩ ነው። ለምን? ጠዋት ያነቃናል፣ እንደተኛን እንዳንቀር ያደርገናል። ጠዋት 12 ሰዓት እንድንነቃ፣ ለሌላ ነገር እንድንተጋ ያደርገናል። ሶስተኛው empathy ብዬ የማስበው ራስን በሌላ ጫማ ከቶ ማየት። አሁን በጣም ትልቁ ችግር ሁላችንም በራሳችን ጫማ ውስጥ ብቻ ነው መቆየት የምንፈልገው። ስለዚህ የሆነ አካል የሆነ ነገር ሲናገር እኔ በሱ ቦታ ብሆን ብሎ መቀየር አይታይም። ስለዚህ አንድ ሰው አንድ ነገር ሲናገር እንትን ስለሆነ ነው፣ የእንትን ብሔር ስለሆነ ነው፣ የእነንትና ዘመድ ስለሆነ ነው እንጂ እኔ በሱ ቦታ ብሆን ምን ልል ምን ላደርግ እችል ነበር የሚል የ empathy ስሜት ጠፍቷል። ለምሳሌ አክሱም ዩኒቨርሲቲ አንድ ተማሪ ሲሞት እንትን ብሔር ሞተ ነው እንጂ ተማሪ ሞተ እንኳን የሚል አላየሁም። ነው ተማሪነቱ ተረስቷል። ስብዕናው ቅድም ኡባንግ ያስቀመጠው መነሻችን፣ እኔ አማራ መሆኔን ያወቅኩት ራሱ በቅርብ ቀን ነው፣ በቅርብ ጊዜ ነው። ግን ስወለድ አማራ ነሽ ብሎ የነገረኝ የለም። ሰው ነሽ ተብዬ ሰው ሆኜ ነው ወደዚህ ምድር የመጣሁት እና ከዛ ነው መነሳት ያለብን ብዬ empathy፣ በራሳችን ጫማ ሌሎችን ማድረግ፣ መበደል፣ መጠርጠር ደስ ይላል ወይ? ልክ እኔ walk ሳረግ ስትጠቃቀሱብኝ፣ እናንተው ልክ walk ስታደርጉ ሰው ቢጠቃቀስባችሁ ደስ ይላችኋል? አይለንም አይደል? Empathy ይሄ ነው። እኔ ቢደረግብኝ፣ golden rule ይሉታል ፈረንጆቹ፣ ግን አውራምባዎቹም ወርቃማ ሕግ ይሉታል። እና በ empathy መንፈስ በሰው በጫማ እኔን እዛ ሰው ጫማ ውስጥ ራሴን አስገብቼ ማየት። አራተኛውና የመጨረሻው shared responsibility። አሁን ትልቁ ችግር ጽድቁ የጋራ ኩነኔው የግል የሚሆንበት ሀገር ውስጥ ነው ያለነው። ለጽድቁ እና ለእድገቱ ላሊበላ የኛ ነው ለሚለው የኛ ነው የማይል የለም። Okay, some problem ሲፈጠር ግን አይ የእነንትና ነው፣ እነንትና ናቸው የሚል responsibility ን ያለመካፈል፣ ኃላፊነትን በጋራ ያለመውሰድ tendency አንዱ ለሰላማችን ትልቅ አደጋ ነው ብዬ አስባለሁኝ። እና በዚህ ሂደት ውስጥ እርቅ በጣም ወሳኝ ነው ብለን ስንናገር ስለ እርቅ ለማውራት ግን የነገሌ የምንለው የለም። የጋራ ጥፋት የጋራ ሕክምና ይፈልጋል። ስለዚህ በእርቅ ሂደት እኔ ከእርቀ ሰላም ስለመጣው ስለ እርቅ አውርቼ ነው የምደመድመው። ስራችንም እርቅ ነው መሆን ያለበት ብዬ ነው የማስበው። ግን እርቅ የቤተ መንግስት አጀንዳ እንዲሆን አንፈልግም። Okay? እርቅ ህዝብ የሚያመጣው፣ ህዝብ የሚመራው፣ ህዝብ የሚጨርሰው መሆን አለበት። ምክንያቱም በፖለቲካ ህይወት ቤተ መንግስት ያሉት ፖለቲከኞቹ ናቸው። No question። ዶክተር አብይ የመጽሐፍ ቅዱስ የሚመስል ጥቅስ ቢነግራችሁ እንኳ ፖለቲከኛ መሆኑን አትርሱ። Okay, don't forget። ፖለቲከኞቹ ፖለቲከኞች ናቸው። በፖለቲካ ህይወት ውድድር is a must፣ competition is a must። በእርቀ ሰላም ሂደት ውስጥ ግን ትብብር is a must። ለዛ ነው እኛ ህዝብ ነንና አሁን በጣም ትልቁ ችግር ኢትዮጵያ በተፈናቀሉ ሰዎች ቁጥር ስንተኛ ሆናለች ተብሏል? አንደኛ። ከቤታቸው የተፈናቀሉ ብቻ አይደለም። I think እነሱ የቆጠሩት ከቤታቸው የተፈናቀሉትን ነው። እኔ ደግሞ የሚያሳስበኝ ከሙያቸው የተፈናቀሉ በጣም ብዙ ተፈናቃዮች አሉ። ሁላችንም አሁን ፖለቲከኞች ነን። እኛ ብንቆጠር ቁጥሩ ይጨምራል ማለት ነው የተፈናቃዮቹ ቁጥር። እና almost ሁላችንም እግራችን ነው እንጂ የቀረው አፋችንና ጭንቅላታችን ቤተ መንግስት ገብቷል። ቤተ መንግስት ሁላችንም ከመግባታችን የተነሳ ቤተ ክርስቲያንና ቤተ ሙከራ፣ ቤተ መጻሕፍት ውስጥ ማንም የለም። ስለዚህ በጣም ብዙዎቻችን professionally ተፈናቅለናል። ስለዚህ ስለ ኢኮኖሚ ቅድም inflation rate እየተባለ ሲወራ ነበር እና inflation rate ኡን የሚሰራው ፖለቲከኛ ዛሬ እንትና ቤት ወጣ፣ እንትና ቤት ገባ፣ የእነንትና ብሔር ስንት ሆነ እያለ ነው እንጂ የሚያወራው ስለ ታክስ የሚያወራበትን tendency ቀንሷል። ይቺ ሀገር 2/3 ታክስ የምትሰበስበው ከሰራተኛ ነው። ያንን የሰራተኛ ታክስ ይዘን ማደግ እንችላለን የሚለውን ወሬ ትተነዋል። ምክንያቱም ተፈናቅለን ፖለቲከኞች ሆነናል። ስለዚህ እኔ advise የማደርገው የመጨረሻው statement ኤ ነው። አለማየት ደጉ ሰዓት አለፈ ብሎ ቢቆጣም አላለፈም ብለዋል። ጥሩ ሰው ነው ማለት ነው። ስለዚህ የኔ concern አሁንም መሆን ያለበት ወደ ቦታችን ሁላችንም ቦታችንን እንያዝ፣ እንመለስ። It's okay። አንድ ሰሞን ለ honeymoon ሁላችንም ቤተ መንግስት ወይም መስቀል አደባባይ መግባታችን ጥሩ ሊሆን ይችላል። I don't think ያ የአንድ ሰሞን እንትን ነው። ኢኮኖሚስቱ ኢኮኖሚ ይስራ፣ banker ኡ ባንክ ይስራ፣ lawyer ኡ law ይስራ እና I think እንደዛ ሲሆን ፖለቲከኞቹም ስለማይጠባቸው መገፋፋቱ ይቀንሳል ብዬ ተስፋ አደርጋለሁ። እና ወደ ቦታችን መመለስ አለብን። Professionally የሚገባንን ማድረግ አለብን። ሌላው የመጨረሻ ሁላችንም ለመቀበል ጓጉተናል። ዶክተር አብይ የእኛም ቤት እንጀራ ቢጋግርልን ደስ ይለናል። እኛ ቤትም መጥቶ ቢያጸዳ ደስ ይለናል። I think አንድ ሁለት ችግር አለ ብዬ አስባለሁ። የ principle እና የ action። በጣም ትልቁ ችግራችን መሪ እንከተላለን እንጂ መርህ አንከተልም። መሪ ደግሞ ያው ይመጣል ይሄዳል፣ ነግሬያችኋለሁ፣ እናንተም አይታችሁታል። እና መሪው ኃጢአት ሲሰራ ኃጢአት ሰራህ አንልም። ለምን? መሪው ነው እሱ። ስለ መርህ አንጨነቅም። አንድ example መስጠት ፈልጋለሁኝ። Presumption of innocence ወይም ነፃ ሆኖ የመጠበቅ መብት ለበፊት እዚህ ሀገር ታስረው ለነበሩት ጋዜጠኞች ስንከራከር የነበርን ሰዎች ዛሬ ደግሞ ለተጠረጠሩት ሌሎች ሰዎች ያ ተጠብቋል ወይ ብለን አንከራከርም። ምክንያቱም እኛ መሪውን እንጂ መርሁን ብዙ ጊዜ አናነሳውም። ስለዚህ ለመሪ ሳይሆን ለመርህ የሚቆም ህዝብ፣ ትውልድ የመፍጠር ግዴታ አለብን። መርህ ምንጊዜም አይነቃነቅም፣ ይቀጥላል። ከመርህ ቀጥሎ ደግሞ ምንድነው? በመርህ የተደገፈ ድርጊት ያስፈልገናል። አሁን በጣም ብዙ አውርተናል፣ ብዙ ተከራክረናል። እንዴት ነው ድርጊት ማለት ምን ማለት ነው? ኢኮኖሚው ማደግ አለበት ብሎ የሚከራከርና የሚጽፍ ሰውዬ የራሱን ዶላር black market ሄዶ የሚመነዝር ከሆነ ችግር አለ ማለት ነው አይደለ? ቅድም እንደተነገራችሁ ጤና ጥበቃ ሆኖ ታይላንድ ይሄዳል እንዳለው ዶክተር was an excellent example። ስለዚህ እንዴት ነው በድርጊት የምናጅበው? በድርጊት ለማጀብስ የመንግስት checklist ያስፈልገናል ወይ? ገምጋሚ እስኪመጣ መጠበቅ አለብን ወይ? እንደ ህዝብ የህዝብነት ሚናችንን መወጣት መጀመር አለብን። እንደ ህዝብ መንግስት ሲያጠፋ ግራና ቀኝ ቆመን አንተ ይሄን የድሬዳዋን ህዝብ የሚመጥን ነገር አላደረክም የሚለውን ነገር ማለት አለብን ብዬ ነው ማስበው። በመጨረሻ ለእኔ ማንነት contextual ነው። ማንነት አግባባዊ ነው ብዬ ነው ማስበው። ለምሳሌ እኔ ዘመዶቼ ሳይንት፣ አማራ ሳይንት ከምትባል ትንሽ ትንሽ መንደር ነው የመጡት። ወሎ ሲሄዱ ሳይንቴዎች ናቸው። ወለዬም አይደሉም፣ እንደውም ሳይንቴዎች ናቸው። ከዛ በኋላ ደግሞ አማራ ክልል ሲመጡ ነው ወለዬዎች ናቸው። ከዛ በኋላ ባህር ዳር ይሆናል አማራ ክልል ማለት ነው። አዲስ አበባ ሲመጡ አማራ ናቸው። ከዛ በኋላ የኔ ዘመዶች ናይሮቢ ሲሻገሩ ኢትዮጵያ ናቸው። ከናይሮቢ ወጥተው ኦስትሪያ ሲገቡ አፍሪካዊ ናቸው። ከኦስትሪያ ወጥተው ደግሞ ወደ አሜሪካ ሲሻገሩ ጥቁር ናቸው። ስለዚህ ማንነት contextual ነው ብዬ ነው የማምነው። ስለዚህ እኔ ማነኝ የሚለውን ሰው እኔ ያለው ሰው define እንዲያደርገው እንጂ አንተ እንትና ነህ ብሎ በ prescription መወሰን የሚቻል ስለማይመስለኝ ማንነት አግባባዊ አንጻራዊ ነውና እሱ ላይ ትኩረት ማድረግ አለብን ብዬ ነው የማስበው። ትልቁ ማስተላለፍ የምፈልገው መልእክት ግን ወደ ቦታችን እንመለስ። ጭብጨባ፣ ድግስ፣ ሆታ በጣም በዝቷል። ህዝብ የህዝብ ስራውን ይስራ። ለመሪው ደግሞ የመሪውን ቦታ እንተውለት። ያኔ ቤተ መንግስቱም ትንሽ አየር ያገኛል። አመሰግናለሁ።
ዶክተር ሰሚር፣ በመንግስታዊ ብሔርተኝነት ግንባታ ወይም ደግሞ state building ውስጥ አሁን በደረስንበት ነባራዊ ሁኔታ ውስጥ የከረረ ንዑስ ብሔርተኝነትም እየታየ ነው ያለውና ሁለቱ contradict ያደርጋሉ በሚል ያነሱት አለ። ስለዚህ ይህንን በሁለቱ መካከል ያለውን ፍትጊያ እንዴት እናርመው የሚለውን ብናነሳ፣ በመጨረሻም ዶክተር ኮንቴ እንግዲህ የዳርና የመሀል የሚለው ፖለቲካ እንዳለ ሆኖ ይሄ በተለይ በስፋት የሚነሳ ነው። የመሀሉ የዳሩን ይረሳል፣ የዳሩ ደግሞ የመሀሉን complain እያደረግን የመጣ ነው። ስለዚህ ይሄ መቀራረብ አለበት የሚለው እንዳለ ሆኖ በተለይ በሀገረ መንግስት ግንባታ ሂደት ውስጥ መንግስት ሚናው እንዲወጣ ምንድን ነው በአፋሩ፣ በሶማሌው እንዲሁም በሌሎች አካባቢዎች ላይ ያለው እሴት ለሀገረ መንግስት ግንባታ የትኞቹን እንውሰድ የሚለውን ሶስቱን ጥያቄዎች በሁለት በሁለት ደቂቃ ከመለስን በኋላ በቀጥታ ወደ ተሳታፊዎች እንሄዳለን። አመሰግናለሁ።
አመሰግናለሁ። እንግዲህ እንደገባኝ ጥያቄው ሁለቱ ብሔርተኝነቶች እንዴት ተጣጥመው መሄድ ይችላሉ ይመስለኛል። አንዳንድ ሀሳቦችን ንግግር ላይ ጠቋቁሜ ያለሁኝ። የአንዱ ወገን ብሔረ ግንባታ ለሌላው የብሔረ ክስመት ስጋት መሆን እንደሌለበት፣ ከራሳችን ብሔረ ግንባታ ትንሽ አለፍ ብለን ሌላውን ሊያቅፍ የሚችል ገመድ እንዲፈጠር ጥረት ማድረግ፣ ከዛም ደግሞ አለፍ ብለን ሁሉን አካታች የሆነ ፈርጀ ብዙ ውይይቶች መደረግ አለባቸው ብዬ ጠቋቁሜ ያለሁኝ። መጨመር ትንሽ ማብራራት ካስፈለገ እዚህ ጉዳይ ላይ ምናልባት ጥያቄዎችም ወደፊት ከታዳሚዎችም ሊነሱ ስለሚችሉ ከአሁኑ አንዳንድ መንገዶችን ለመጥረግ እንዲያመቸኝ መጨመር የምፈልገው ነገር ምንድን ነው? I think በመጀመሪያ ደረጃ በሁለቱ መካከል የሚታረቅና የማይታረቅ ነገር ብለን በትክክል ማወቅ ያለብን ይመስለኛል። ሁሉም ነገር እርስ በርሱ የሚቃረን አይደለም፣ mutual exclusive አይደለም። ሁሉም ነገር ደግሞ flatten ተደርጎ ሙሉ ለሙሉ ተስማምቶ ተጣጥሞ አንድ ወጥ ሆኖ አንድ አይነት ሆኖ የሚቀጥልም አይደለም። ከነዚህ ሁለት ጽንፎች መካከል ላይ መንገድ መፈለግ እጅግ አስፈላጊ ይመስለኛል። በመጀመሪያ ደረጃ ኢትዮጵያ ውስጥ በርካታ አመለካከቶች ስለ መሰረታዊ ጉዳዮችን ጨምሮ ታሪክን የምንረዳበት መንገድ ጨምሮ በርካታ አመለካከቶች እንዳሉ አምኖ መቀበል ያስፈልጋል። ነገር ግን ሊያስተሳስሩን የሚችሉ ከአመለካከቶቻችን በለጥ ብለው ሊያጋምዱን የሚችሉ ተቋማትን፣ እሴቶችን፣ መርሆችን ማጎልበት ግን ይቻላልም ይገባልም ብዬ ማምናለሁኝ በእኔ አመለካከት። ስለዚህ የመጨረሻ ግባችን ምን ይሆን የብሔራዊ አንድነትን ለመፍጠር የሚለው ጉዳይ ላይ አንዳንድ ለመወያየት ወደፊትም በጭንቅላታችን ይዘናቸው እንድንሄድ የምፈልጋቸው አማራጮችን ባጭሩ ላቀርብ እፈልጋለሁኝ። እንደ ኢትዮጵያ አይነት የብሔር ክፍፍል ያለባቸው ሀገራት በርካታ የሚያጋምዷቸውን ማንነቶች ለመፍጠር እንደ ግብ ይዘው የተንቀሳቀሷቸው ነጥቦች አሉ። አንዳንዶቹ ስስ ብሔራዊ ማንነትን ለማጎልበት ሞክረዋል። Thin national identity ይለዋል ኪምሊካ። ስስ የሆነ ብሔራዊ ማንነት የሚጎለብተው በአንድ አገር ውስጥ ያሉ የተለያዩ አመለካከቶችን ሊያቅፍ በሚችል መንገድ ሲሆን ነው። ወፍራም ብሔራዊ ማንነት thick national identity አቃፊ ሊሆን ስለማይችል ሁሉን ሊያቅፍ የሚችለው minimum አነስተኛ የመስማሚያ መሰረቶችን ለመጣል የሚያመቸን ስስ የሆነ ብሔራዊ ማንነትን ማጎልበት ነው የሚል ሀሳብ ያላቸው ሰዎች አሉ ምሁራን ውስጥ። አንደኛው ይሄ ነው ያለን አማራጭ። ሁለተኛው አማራጭ ምንድን ነው? ህብረ ብሔራዊ ማንነትን ማጎልበት ነው። Multinational identity ይሉታል። ፓተን የሚባል ጸሐፊ የሚያስቀምጠው ነው። ይሄ ምን ማለት ነው? ህብረ ብሔራዊ ነን ብሎ በማሰብ ብሔራዊ ማንነትን ማጎልበት ይለዋል። ስናስበው ትንሽ irony ያለው ውስጡ አያዎ ነገር አለው፣ paradox አይነት ነገር አለው። እንደ ምሳሌ የምትጠቀሰዋ ካናዳ ሀገር ነች እና Canadian ካናዳዊነት የሚባለው ማንነት ምንድን ነው በሚለው ጉዳይ ላይ ብዙ ክርክር ተደርጓል በምሁራን። አብዛኞቹ የሚስማሙበት ካናዳውያንን ካናዳዊ የሚያደርጋቸው ተመሳሳይ የሆነ ባህልና ቋንቋ ሳይሆን እኛ ህብረ ብሔራዊ ነን የሚል ኩራት ነው። ህብረ ብሔራዊ ነን የሚለው ኩራት ራሱ ብሔራዊ ማንነትን አጎልብቷል ይላሉ። እዚህ multinational identity ህብረ ብሔራዊ ማንነት እንደ አንድ ገመድ ሊያገለግል ይችላል ወይ? ይህንንም ብናስብበት ጥሩ ይመስለኛል። ሶስተኛው አማራጭ አንዳንድ ሰዎች የሚያቀርቡት ይሄ ህብረ ብሔራዊ ምናምን የሚባለው ነገር አሁንም ቢሆን ትንሽ ጨቋኝነት ውስጡ ስላለ ከዛ ሻገር የሚል civic nationalism ይሉታል። ሲቪክ ብሔርተኝነት ይሻላል። ሲቪክ ብሔርተኝነት ውስጡ ፖለቲካዊ የሆነ politically loaded የሆነ ጽንሰ ሀሳብ አይደለም። ውስጡ ባህል፣ ሃይማኖት፣ ቋንቋ ምናምን የሚባል ነገር ስለሌለው ሊያስተሳስር ይችላል ብለው ያስባሉ። ይህንን እንደ ምሳሌ የሚጠቅሱት አሜሪካዊነት የሚለውን ማንነት ነው። American dream የሚባለው የአሜሪካዊ ህልም የሚለውን ነገር እንደ ሲቪክ ብሔርተኝነት ይቆጥሩትና ህብረ ብሔራዊ የሆኑ ሀገራት ይህ ይሻላቸዋል ብለው ሀሳብ የሚሰጡ ምሁራን አሉ። በሌሎች ምሁራን ይሄኛው አስተሳሰብ ተተችቷል። ሲቪክ ብሔርተኝነት ንዑስ ብሔርተኝነት በስውር ነው ብለው ይተቹታል። It is ethnic nationalism in disguise ብለው ይተቹታል። ለምሳሌ የአሜሪካን ሲቪክ ብሔርተኝነት ብናይ የተወሰኑ አሜሪካ ውስጥ የሚኖር ክፍል ባህል፣ ቋንቋ፣ ታሪክ እና ዘር race አግልሎ የሚያወጣ ማንነት ነው ብለው ስለሚያስቡ ሁሉን አቃፊ አይደለም ብለው ይተቹታል። ማይኩ ትንሽ እያስቸገረ ነው መሰለኝ። ቀይር ወይንስ? እሺ፣ ይሄኛው ትችት ይቀርብበታል ከሌሎች ሰዎች። ስለዚህ ምን ይሁን የሚለው ጉዳይ ላይ አራተኛው አማራጭ syncretic nationalism፣ ድቅል ብሔርተኝነት እለዋለሁኝ። Syncretic nationalism ማለት ከሁሉም ከቋንቋም ከባህልም ከፍ ማለት የሚባለው ነገር አይቻልም። አንድ መንግስት ከሃይማኖት ራሱን ማግለል ይችላል። Secular ዓለማዊ መሆን ይችላል። ከቋንቋና ከባህል ግን ራሱን ማግለል ስለማይችል እንቀበለውና እንመንና ይልቁንስ ሁሉን ሊያቅፍ የሚችል የተዳቀለ ማንነት እንዲፈጠር ጥረት እናደርግ ይላሉ። Syncretic nationalist የሚደግፉ ሰዎች እነ ኤስማን የሚባሉ ጸሐፊዎች ናቸው የሚያስቀምጡት። ይሄ የሚጎለብተው አንዳንድ ጊዜ መንግስት በሚሰራው ስራ፣ አንዳንድ ጊዜ ደግሞ ህዝብ ለህዝብ በሚደረጉ ከታች ወደ ላይ በሚያድጉ ማንነቶች ሲጎለብቱ ሳይታወቅ ድቅል ማንነት፣ ድቅል ብሔርተኝነት እየተፈጠረ ይሄዳል ብለው ያስባሉ። በመጨረሻ ማነሳው ነጥብ እንደ አማራጭ ህገ መንግስታዊ አርበኝነት፣ constitutional patriotism ይለዋል ሀበርማስ። ይሄ አስተሳሰብ ብዙ ከዛ በኋላ ጎልብቷል፣ አድጓል። በአጭሩ ማስቀመጥ ትንሽ ይከብዳል። ዋነኛ ሀሳቡ ግን ህገ መንግስት ላይ ያነጣጠረ አርበኝነት፣ ከባህል ጋር ያልተቆራኘ፣ ከቋንቋ ጋር፣ ከሃይማኖት ጋር ያልተቆራኘ፣ ከዛ ነጠል ብሎ ለህገ መንግስቱ ቀናኢነት፣ loyalty for the constitution በማሳየት ላይ የተመሰረተ ማንነት ነው ብለው ይገልጹታል። ይሄኛው አማራጭ ሊሆን ይችላል ወይ? እነዚህን እንግዲህ አማራጮች ለወደፊቱ በደንብ ብናስብባቸው፣ ብንወያይባቸውና እንደ ዓላማ ከነዚህ መርጠን ብንይዝ ወደዛ ለመሸጋገር እንደ አንድ step ደረጃ ቆጥረዋለሁኝ። አመሰግናለሁ።
አመሰግናለሁ ዶክተር። ዶክተር ኮንቴ በ2 ደቂቃ፣ ሰዓት አጠቃቀማችን ቀደም ሲል appreciate ያደረግነውን እያስቀጠልን እንሄዳለን። አመሰግናለሁ።
አመሰግናለሁ። የዚህ የዳርና የመሀሉን ትርክት በተመለከተ መሰረታዊ ነገሮች አሉ። በአንድ ሀገር ግንባታ ውስጥ ሶማሌውም፣ ጋምቤላውም፣ አፋርም ሌሎችም ሌሎችም እኩል የሆነ ዋጋ ይዘን ነው የምንገባው። በአንድ ሀገር ግንባታ ውስጥ የተለየ value ይዞ የሚገባ የለም። ይሄ entrance value የሚባለው እያንዳንዱ ማህበረሰብ፣ እያንዳንዱ ግለሰብ እኩል የሆነ value ይዞ ይገባል በሀገር ግንባታ የሚባለው ነገር አለ። እና ያ መሰረታዊ ሀሳብ entertain ሲደረግ በየጊዜው በሀገራችን እስካሁን ድረስ ሲታዩ የነበሩ የማህበራዊ ፍትህ እጦት በተለይ በጠረፍ አካባቢ ያሉ ህዝቦች ጥያቄ እንዲጠይቁ አድርጓቸዋል። እኛ በእውነት በእርግጥ እኛ ኢትዮጵያኖች ነን ወይ እስከ ማለት ደረጃ የደረሱ የማህበረሰባችን ክፍሎች አሉ። ስለዚህም ነው ያ balance መጠበቅ አለበት የምንለው። እና የዛሬው አብዛኛው የሚያጨቃጭቀን ታሪካችን ነው። ያ part ሳይሆን ታሪካችን ዛሬ በምናደርጋቸው ውይይቶች ነው መጀመር ያለበት። የዛሬው እንደዚህ አይነት እኛ ነን በዚህ ትውልድ የራሳችንን አሻራ ትተን መሄድ ያለብን። እና በተለይ ደግሞ በመንግስት ተቋማቶች ዙሪያ ምንድን ነው ይሄ ነገር እስካሁን ድረስ ግቡን ያልመታው የምንለው፣ በእኛ አስተሳሰብ ፌዴራሊዝም ከነሙሉ ከነቃጭሉ መሰጠት አለበት የሚለው በጣም አስፈላጊ ነገር ነው። የታኮ ፌዴራሊዝም ይቅር እኮ ነው ጥያቄው። እነዚህ periphery ላይ ያሉ፣ ጥግ ላይ ያሉ ክልሎችም ሆነ ህዝብ የሚለው በታኮ ይቅር፣ እኛው ራሳችንን በራሳችን ፍትሐዊ በሆነ መንገድ እናስተዳድር ነው። ያ ነው ጥያቄው እንጂ ሌላ ጥያቄ የለም። እና ሌላው ትንሽ problematic የሚሆነው የዚህ የመንግስት አመሰራረቱ ላይ ነው። እና በብዙ ጊዜ የ consolidation እና fragmentation የሚባል ነገር አለ። መንግስት እንዴት ነው የሚመሰረተው? ጠቅልሎ የመግዛት ወይስ እንደገና በትኖ እንደገና የማቋቋም? በዓለማችን ታሪክ እንደዛ አይነት ነገሮች ብዙ ጊዜ ሆነዋል። ለምሳሌ ፈረንሳይን ብንወስድ በ1860 የፈረንሳይኛ ቋንቋ የሚናገር በፈረንሳይ ውስጥ 13% ብቻ ነበር፣ ሌላ አልነበረም። ጣሊያንንም ብንወስድ እንደዛ ነበር። ስለዚህ ያኔ የተካሄደው revolution ጠቅልሎ የመግዛት ነበር። በእኛም ሀገር እንደዛ አይነት ታሪክ አሳልፈናል። አሁን ሁኔታው ለየት ያለ ስለሆነ ከዛ በመማር በዚህ በ center and periphery፣ ይቅርታ፣ በመሀልና ዳር አካባቢ ያለውን ፍትጊያ ማቆም የምንችለው ስርዓት በማስፈንና ማህበራዊ ፍትህን ተግባራዊ ስናደርግ ነው የሚል ነው እኔ እንትን የምለውና የዚህ የጣሊያን ማሲሞ ዳልዘግሎ የሚባል አለ። የጣሊያን ዩኒየንን የመሰረተ ሰው በጣም famous የሆነ አባባል አለው። አሁን ጣሊያንን እንደ ሀገር መስርተናታል። የሚቀጥለው ግን ጣሊያናዊነትን መመስረት ነው ብሏል። ያ ማለት ኢትዮጵያ እንደ ሀገር አለች፣ ግን ኢትዮጵያዊነት ስንል ምን ማለት ነው? እኔ ራሴን የማይበት ኢትዮጵያ ነው እንድትገነባ የምፈልገውና በዛ ዙሪያ ብዙ ጊዜ የዚህ የማህበራዊ ፍትህ ጥያቄ በተለይ ከመንግስት በኩል፣ ያንን ደግሞ መንግስት ብቻውን አይደለም፣ በተለይ ደግሞ የሲቪክ ማህበራት፣ የባህል የስብስቦችን ያዋቀረ ሁኔታ ቢኖር ጥሩ እንትን መፍትሄ ይመስለኛል።
አመሰግናለሁ ዶክተር። ሶስታችሁንም አመሰግናለሁ። አሁን በቀጥታ የምናልፈው ወደ ተሳታፊዎች ጥያቄዎችና አስተያየቶች ነው የሚሆነው።
አመሰግናለሁኝ። በርከት ያሉ ጥያቄዎች ተነስተዋል። ጠቅለል ጠቅለል እያረኩኝ አንዳንዶቹ ላይ ዋና ብዬ ማስባቸውን ሀሳብ መስጠት እፈልጋለሁኝ። በወንድሜ አፈራረጅ ብዙም አልተስማማሁኝም። እኔ እዚህ የፖለቲካ ፓርቲዎችንም መንግስትንም ወክዬ አይደለም የመጣሁት፣ አንድ ተመራማሪ ነኝ። That's it። ወደ ጥያቄዎች ልግባ። ዶክተር ሌንጮ ካለው ጀምርና ሌሎች ከተጠየቁ ጥያቄዎች ጋር አገናኝቼ ሀሳቦችን ለመሰንዘር እፈልጋለሁኝ። ገለልተኛ የሆነ state፣ ገለልተኛ የሆነ ሀገረ መንግስት መመስረት ነው አላማችን መሆን ያለበት። እሱ ሲመጣ ቡድናዊ አደረጃጀት በራሱ ጊዜ እየቀለጠ ይሄዳል ያለው አስተሳሰብ በጣም መነሻ ሀሳብ ሊሆን ይችላል። እዚህ ጋር ትንሽ ለማስፋፋት ፈልገው እዚህ ጉዳይ ላይ ገለልተኛ state፣ ገለልተኛ ሀገረ መንግስት እንዴት ነው የሚመጣው የሚለውን ነገር ትንሽ ልሂድበት። ቅድም የተጠየቁ ጥያቄዎች ቀጥታ ከዚህ ጉዳይ ጋር ስለሚገናኙ ማለት ነው። አንድ ሀገረ መንግስት ገለልተኛ የሚሆነው በሁለት መንገድ ነው። አንደኛ ከባህል፣ ከቋንቋ፣ ከብሔር የጸዳ ሲሆን ነው። በሌላ አነጋገር ethnic free፣ culture free ሲሆን ነው። አንደኛው ይሄ ነው። ሁለተኛው ደግሞ በተቻለ መጠን ሁሉንም culture ኦች፣ ሁሉንም ባህሎች፣ ቋንቋዎች የሚያካትት ሲሆን ነው። ስለዚህ የጸዳ ነው መሆን ያለበት ወይስ አካታች ነው መሆን ያለበት? እዚህ ጋር ነው እንግዲህ ብዙ ምሁራን የተመራመሩት የጻፉት እዚችን ጥያቄ ለመመለስ ነው እንጂ ገለልተኛ ሀገረ መንግስት ማቋቋም ጉዳይ ላይ አብዛኛው ምሁራን በአሁኑ ሰዓት ህብረ ብሔራዊ ማህበረሰብ ያለበት ፖለቲካ የሚያጠኑ ሰዎች እዚህ ጉዳይ ላይ ተስማምተዋል። ጥያቄው ያለው ምን ማለት ነው ገለልተኛ ሲሆን የሚለው ጉዳይ ላይ ነው። ከዚህ ተነስቼ ቅድም ወንድሜ ያነሳው in concrete terms በተጨባጭ እንዴት ነው ሁለቱን ሀሳቦች ማስታረቅ የምንችለው የሚባለው ጉዳይ ላይ የዓለም አቀፍ ተሞክሮችን በሌላ መድረክ አንስቼዋለሁኝ። ትንሽ ሰፋ አድርጌ ለማንሳት እሞክራለሁኝ። በአንዳንድ ምሁራን አተያይ ሀገረ መንግስቱ ከባህልና ቋንቋ የጸዳ መሆን አለበት፣ በዚህ መንገድ ነው ገለልተኛ የሚሆነው ብለው ሲጀምሩ ወደ ፖሊሲ ሀሳብ ይሸጋገራሉ። ፖሊሲያቸው ሁለት አይነት ነው። እንግዲህ ተጨባጭ አማራጮችን እያቀረብኩኝ እንደሆነ እንዳትረሱ። እዚህ ጋር ይሄ ነው ብዬ ቀመር አላስቀምጥም፣ ግን ለውይይት ነው ማነሳቸው። ሌላ ጊዜ በተደጋጋሚ በተለያዩ ውይይቶች መድረኮች ልናብላላቸው እንችላለን። አንደኛው republicanism የሚባል አስተሳሰብ ነው። Republicanism የሚለው አስተሳሰብ ማለት ነው ማንነት የግል ጉዳይ ይሆንና privatization of identity ይሉታል። ማንነት፣ የብሔር ማንነት ለምሳሌ የግል ጉዳይ ይሆናል። ከዛ በተረፈ publicly በአደባባይ እንደ ህዝብ የሚገለጽ አንድ አጠቃላይ ሰብሳቢ የሆነ ማንነት ገኖ ይወጣል ይላሉ። Public national identity ገኖ ይወጣና የግል እና ንዑስ ማንነቶች privatize ይደረጋሉ፣ ቤት ውስጥ ይቀመጣሉ፣ ወደ ውጭ ወጥተው public ኡን አይቀላቀሉም ነው። ይሄ republican idea በተለይ በሁለት ሀገሮች በሰፊው ተተግብሮ ቆይቷል ረዥም ጊዜ። አንደኛው ፈረንሳይ ነው፣ ሁለተኛው ቱርክ ነው። በእነዚህ ሁለት ሀገሮች state ኡን፣ ሀገረ መንግስቱን ከባህልና ቋንቋ ከመሳሰሉ ነገሮች ማጽዳት ነበረ ዋነኛው ዓላማ የነበረው። ከዛ በሱ አመድ ላይ ጠንካራ ማንነትን፣ Turkish ማንነት ወይም French ማንነትን መገንባት ነው አንደኛው አማራጭ ይሄ ነው። ሁለተኛው neutral፣ ገለልተኛ የምናደርግበት መንገድ የሚለው ሀሳብ የሚመነጨው ምንድነው? Recommendation ኑ ጠንካራ የሆነ ብሔራዊ ማንነት ጨቋኝነት አለው ውስጡ፣ ለግለሰቦች ነጻነት ስለማይሰጥ liberal nationalism ነው የሚሻለን ብለው ደግሞ ያስቡ ምሁራን አሉ። Liberal nationalism ማለት ብሔርተኝነት ነው። ነገር ግን ዋነኛ መነሻው ግለሰብ ነው። ቅድም ወንድሜ ያነሳው ነጥብ ማለት ነው። እዛ ጋር የንዑስ ብሔርተኝነት ላይ ሳይሆን ትኩረት የሚያደርገው ግለሰብ ላይ፣ ከግለሰብ ነው የሚነሳው። ከግለሰብ ላይ የተነሳ በመልካም ፍቃድ ላይ የተመሰረተ ብሔራዊ ማንነት እንዲገነባ ጥረት ያደርጋል። ይህንን እናራምዳለን የሚሉት ሀገራት ለምሳሌ እነ አሜሪካ ናቸው። ካናዳን በተወሰነ መንገድ ትቀላቀላለች፣ ከሌሎች ትወስዳለች። ግን ይሄ ማንነት ላይ ጠንካራ ስራ ለመስራት ጥረት ያደርጋሉ እነዚህ ሀገሮች ማለት ነው። ሁለት policy recommendation። አሁን አንዳንድ ምሁራን ይሄንን ሲያዩ ይሄኛው ወደ አንድ ወገን ያጋደለ ነው። Already dominant የሆነውን ተንሰራፍቶ ያለውን ባህል የበላይ ለማድረግ ስለሚንደረደሩ እነዚህ ፖሊሲዎች ከዛ ይልቅ ሀገረ መንግስቱን የጸዳ ከማድረግ ይልቅ ከባህልና ከቋንቋ ከመሳሰሉ ነገሮች አካታች ብናደርገው እስቲ የሚል ሀሳብ አመጡ። ስለዚህ inclusive ወደሆነ accommodationist አካታች የሆነ ፖለቲካዊ ስርዓት መመስረት አለብን ወደሚል ክርክር ገቡ ማለት ነው። ለዚህም ሁለት አይነት አማራጮችን አቀረቡ። አንደኛው አማራጭ consociationalism ነው። Consociationalism ማለት ምን ማለት ነው? በመጀመሪያ ደረጃ ከተለያዩ ብሔሮች የተውጣጡ ልሂቃን፣ ያው ዞሮ ዞሮ ልሂቃን ትልቅ ሚና ስለሚጫወቱ፣ በጋራ የሚመሰርቱት መንግስት፣ grand coalition ይለዋል ላይፓርት። አሰባሳቢ ታላቅ የሆነ ጥምረት ህብረት መፍጠር ይለዋል። እሱ ይመሰረታል። ከዛ በኋላ segmental autonomy ኢትዮጵያ ውስጥ ያለውን አይነት federal structure ይዋቀርና እያንዳንዱ ብሔር ራሱን የሚያስተዳድርበት ስርዓት ይዋቀራል። ስለዚህ ከላይም center ኡን በጋራ ይመሩታል፣ ከስርም ደግሞ የተለያዩ ብሔሮች ራሳቸውን የሚያስተዳድሩበት ፖለቲካዊ መዋቅር ይዘረጋል ማለት ነው። ይሄ consociational democracy ይባላል። አሁን ቦዝኒያ ውስጥ እሱን ለመተግበር ነው ጥረት የተደረገው ከጦርነቱ በኋላ። ሌባኖስ ውስጥ ሃይማኖትን ማዕከል ያደረገ consociational democracy ነው ለመተግበር ጥረት እየተደረገ ያለው። በዚህ መንገድ ነው አካታች ለመሆን ጥረት እያደረገ ያለው ሀገረ መንግስቱ ማለት ነው፣ የተለያዩ ንዑስ ብሔሮችን፣ ብሔርተኞችን። ይሄ አንደኛው recommendation ነው። ሁለተኛው የመጀመሪያው ላይ ትችት አለ። Consociation ያልኩት ላይ ትችት አለ። ትችቱ ምንድን ነው? ይሄማ እንደውም ልክ ከ republicanism በተቃራኒ የሄደ ነው። Republicanism ብሔራዊ አንድነትን በጣም አግኖ ያወጣል እና ንዑስ ብሔርተኞችን ያቀጭጫል። Consociation ደግሞ በአንጻሩ ንዑስ ብሔርተኞችን በጣም አግኖ ብሔራዊ ማንነትን ያኮሰምናል። ስለዚህ ምን ማድረግ አለብን? Centripetalism ይሻላል አሉ። Centripetalism የሚባለው state policy በአጭሩ ምንድን ነው?
በተቻለን አቅም ቋንቋን በሚመለከት አካታች እናደርገዋለን። ሀገረ መንግስቱን ለምሳሌ ሁለት ሶስት ብሔራዊ ቋንቋ እንዲሆን እናደርጋለን። ነገር ግን ክልል ስንፈጥር ብሔር ተኮር የሆነ ክልል አይደለም መፍጠር ያለብን። እያንዳንዱን ብሔር ለብዙ ቦታ መሰነጣጠቅ አለብን የሚል ሀሳብ ደግሞ አመጡ። ለምሳሌ ናይጄሪያ ብንሄድ ከተወሰኑ ዓመታት በፊት ወደ ሶስት አካባቢ ነበር የሚከለለው ክልሉ እና dominant ሆነው የወጡ ወደ ሶስት አካባቢ ሀያል የብሔር መዋቅሮች መደራጀት ጀመሩ። የዛን ጊዜ የመንግስት ኃላፊዎች የወሰዱት ትልቅ እርምጃ ምንድን ነው? እነዚህን ሶስት የተከፋፈሉ አካላት ለብዙ ቦታ መሰነጣጠቅ ነው። ለብዙ ቦታ በመሰነጣጠቅ ንዑስ ብሔርተኝነት እንዲዳከም እና የጋራ ማንነት ቀስ እያለ እንዲጎለብት በማሰብ የተከናወነ አሰራር ነው። ከዛም በተጨማሪ የወሰዱት እርምጃ ምንድን ነው? ናይጄሪያ ውስጥ አንድ ፕሬዚደንት ሲመረጥ ከወጣበት አንድ ክልል ብቻ ሳይሆን ከብዙ ክልሎች ይሁንታን እንዲያገኝ በማድረግ የሁሉም የሆነ አሰባሳቢ መሪ እንዲወጣ ጥረት ማድረግ ነበር ሌላኛው ስራቸው ማለት ነው። እነዚህ ሁሉ የፖሊሲ አማራጮች ቀርበውልናል። የትኛው ለኢትዮጵያ የሚሻለው መወያየት አለብን። ይሄ የቀመር ጉዳይ አይደለም። እቺ ነች የምትበጀን ብዬ መድረክ ላይ መበየን አልፈልግም። ቅድም ያልነውን process፣ በነገራችን ላይ constitution ህገ መንግስትን ቅቡልነት እንዲያገኝ የሚያደርገው አንደኛው factor process ኡ ሂደቱ ነው። ውጤቱ በራሱ አይደለም። ለምሳሌ consociation ይሁን or centripetalism ይሁን ብል process ኡ ካልተሳካ፣ process ኡ አሳታፊ፣ ሂደቱ አሳታፊ ካልሆነ በጣም በብዙ ልፋት የምናወጣው ህገ መንግስት ተቀባይነት ስለማይኖረው ጥቅም አይኖረውም ማለት ነው። ስለዚህ እነዚህ ፖሊሲ አማራጮች ይዘን ሌሎችንም ጨምረን more ደግሞ ፈጠራ የታከለበት creative የሆነ መፍትሄ ይዘን ቀርበን በውይይትና በድርድር ወደዛ ዓላማ መቃረብ አለብን ብዬ አስባለሁኝ። ከዚህ ተነስቼ ቅድም ወንድሜ ወዳነሳው ነጥብ ነው የምሄደው። ታዲያ ይህን ካልን ዘንዳ ህገ መንግስታዊ አርበኝነት እንዴት ይመጣል ያልከው ወንድሜ ማለት ነው። Process ኡ ነው የሚያመጣው። ሁሉም የሚስተናገድበት፣ ሁሉም ትክክለኛ ሂደት ነው ብሎ የሚያምነው ሂደት ውስጥ ተሳትፎ ቅድም ያልናቸውን የተለያዩ ማንነቶችና ፍላጎቶች ሊያስታርቅ የሚችል ህገ መንግስት ስናረቅ፣ ስናወጣ የዛን ጊዜ ለዛ ህገ መንግስት ተገዥነት እየጎለበተ ሊሄድ ይችላል። ሌሎች condition ኦች ከተሟሉ ማለት ነው። እዛ ላይ ተመስርቶ ነው constitutional patriotism፣ ህገ መንግስታዊ አርበኝነት ሊጎለብት የሚችለው የሚለው መልስ የሚሆን። እዚህ ጋር ልመለስና ሁለቱ ማንነቶች ላይ ብቻ ለምን ትኩረት ተደረገ? ንዑስ ብሔርተኝነትና ኢትዮጵያዊ ብሔርተኝነት። Well፣ ርዕሱ እሱ ስለሆነ ነው። የርዕሳችን ዛሬ ሀገረ መንግስት ግንባታና ብሔረ መንግስት ብሔረ ግንባታ ላይ ነው። ግን ኢትዮጵያ ውስጥ ያሉት ጥያቄዎች ሁለቱ ብቻ አይደሉም። እዚህ ሙሉ ለሙሉ እንስማማለን። በእኔ አመለካከት ሌላ መድረክ ላይ የሚያቀረቡት ነገር ኢትዮጵያ ውስጥ መሰረታዊ ሶስት ጥያቄዎች አሉ በአሁኑ ጊዜ ብዬ አምናለሁኝ። አንድ የግለሰብ ነጻነት፣ human right፣ individual right የሚለው ጉዳይ መሰረታዊ ጥያቄ ነው፣ መፈታት ያለበት። ሁለተኛ የቡድን መብት በተለያየ መንገድ ልንገልጸው እንችላለን። Ethnic nationalism ልንለው እንችላለን። ንዑስ ብሔርተኝነት ልንለው እንችላለን። ዞሮ ዞሮ ግን የቡድን መብት የሚለው ጉዳይ በጣም በጣም አንገብጋቢ ጉዳይ ነው። የቡድን መብት ሲባል አንዳንድ ጊዜ ገኖ ስለወጣ ስለሱ እናወራለን እንጂ ቡድን በብሔር ብቻ የሚደራጅም አይደለም። ለምሳሌ በመደብ ሊደራጅም ይችላል። በጾታ ሊደራጅም ይችላል። እነዚህ ሁሉ ካካተትን እንግዲህ ብዙ ፈርጀ ብዙ የሆኑ የቡድን ጥያቄዎች እዚያ ጋር አሉ ማለት ነው። እነሱን መመለስም ወሳኝነት ይኖረዋል። ሁለተኛ ይሄ ነው። ሶስተኛ ከዚህ ሁሉ አልፎ ደግሞ በጋራ ሊያኖረን የሚችል አይደለም፣ ሊያስተሳስረን የሚችል፣ ሊገምደን የሚችል ማንነት፣ እሴት፣ ማንም አይነት ስያሜ ልንሰጠው እንችላለን። እሱም ደግሞ አንገብጋቢ ጥያቄ ነው። አንዱ ወደ ሌላኛው automatically አያመራም። አሁን እዚህ ጋር ጥንቃቄ የሚያስፈልገው እዚህ ጉዳይ ላይ ነው። የግለሰብ ነጻነት ስለተከበረ automatically የብሔራዊ መግባባት አያመጣም። የቡድን መብት ስለተከበረ automatically ወጥ የሆነ ኢትዮጵያዊ ማንነት ሊፈጠር ይችላል ማለት አይችልም። የኢትዮጵያ ብሔረተኝነት ላይ ስለሰራን automatically የግለሰብ መብት ይከበራል ማለት አይደለም። መጨረሻ ላይ ደግሞ የኢትዮጵያዊ ማንነት ላይ ስንለፋ የቡድን መብት automatically ይከበራል ማለትም አይደለም።
አቅልለን አንየው ማለት ነው። Simplistic በሆነ ምልከታ ስናየው ወደ ተሳሳተ መፍትሄ አቅጣጫ እንሄዳለን። ሶስቱንም የሚገባቸውን ትኩረት ሰጠን መወያየት፣ መደራደር፣ የዓለም አቀፍ ተሞክሮችን ማየትም ያስፈልጋል ብዬ አምናለሁኝ። ሌላ የተነሳው ጥያቄ የንዑስ ብሔርተኝነት የተነሳባቸው በርካታ ምክንያቶች አሉ እና ለምሳሌ የቅኝ ግዛት ጉዳይ፣ የማርክሲስት ሌኒኒስት አስተሳሰብ እያልኩኝ የዘረዘርኳቸው ጉዳዮች አሉ። ከዛ በተጨማሪ ወንድሜ እዛ ጋ የጠቀሱት የብሔረ ግንባታ የሚባለው ጉዳይ እንደሰማው በደንብ አይሰማኝም ነበረ። በትክክል ካገኘሁት ጥያቄውን ጉዳዩ የብሔረ ግንባታ ጉዳይ ብቻ አልነበረም። በታሪካችን እጅግ ብዝበዛ የተሞላበት exploitative የሆነ ግንኙነትም ነበረ በ center ኡና በ periphery መካከል እና እሱም ራሱ ለንዑስ ብሔርተኝነት ማደግ የራሱን ሚና አበርክቶ ሊሆን ይችላል የሚል ጉዳይ አለ። እዚህ ጋር እንግዲህ analysis ትንታኔ መስጠት ጥንቃቄ ያስፈልገዋል። ጥያቄው እዚህ ጋር ምንድን ነው? አምባገነናዊ ስርዓት ወይም በዝባዥ የሆነ exploitative የሆነ ስርዓት አለ፣ ትክክል ነው፣ ነበረ። ለምን ተቃውሞ በንዑስ ብሔርተኝነት መጣ የሚለውን ጥያቄ ደግሞ አብረን መጠየቅ አለብን። ለምሳሌ ለምን የዴሞክራሲ አጸፋዊ ንቅናቄ ብቻ አልተነሳም ኢትዮጵያ ውስጥ? ለምን በመደብ ላይ የተመሰረተ ንቅናቄ ብቻ ሆኖ አልቀጠለም? ለምን ጾታዊ የሆነ ንቅናቄ ተስፋፍቶ ለምን አልተንሰራፋም ኢትዮጵያ ውስጥ? ለምንድን ነው ንዑስ ብሔርተኝነትን መልክ ይዞ በዋነኝነት የተነሳው? እዚህ ጋር ነው ትልቁ አጀንዳ ያለው በእኔ አመለካከት። ስለዚህ exploitation ኑ ብዝበዛው ትክክል ነው ነበረ፣ ተንሰራፍቶ ነበረ። አምባገነን ስርዓት ተንሰራፍቶ ነበረ። እሱ ተቃውሞ ሊያስነሳ ይችል ነበር፣ ትክክል ነው። ለምን ንዑስ ብሔርተኝነት subnationalism ለምን ተነሳ ለሚለው ጥያቄ ሌሎች ተጨማሪ factor ኦችን ወደ መፈለግ መሄድ አለብን ብዬ አምናለሁ። የዛን ጊዜ ነው የማርክስ ሌኒኒስት አስተሳሰብ የሚመጣው። የዛን ጊዜ ነው የ decolonization የጸረ ቅኝ ግዛት እንቅስቃሴዎች በዓለም አቀፍ ደረጃና በኢትዮጵያ በአፍሪካ የሚመጡት። የዛን ጊዜ ነው የጣሊያን colonialism የሚመጣው ማለት ነው። ስለ ጣሊያን colonialism ሳወራ specifically ስለ ኤርትራ ነው ያወራሁት እንጂ ስለ ሌሎቹ አይደለም። በነገራችን ላይ ሌሎቹ ላይ የተለያዩ ራሳቸው contextual የሆኑ ምክንያቶች ይኖሯቸዋል። ቅድም ካልኳቸው ጋር በአብዛኛው የሚገናኙ ተጨማሪ factor ኦች ይኖራሉ ብዬ አስባለሁ። ስለዚህ ትንታኔው ላይ በጥንቃቄ መጠየቅ ያለብን ጉዳይ አለ ብዬ አስባለሁኝ። መጨረሻ ላይ እዚህ ጋር አጠቃልላለሁኝ። ስለ ውይይት የተነሳ ጉዳይ ላይ አጭር ነገር መጨመር የምፈልገው ነገር አለ። በእኔ አመለካከት the way forward የሚያዋጣው ለእኛ ኢትዮጵያውያን ከነ ልዩነታችን ብዙሃነታችን ጋር ጥያቄዎችን desecuritize ማድረግ ነው። ከ security አውድ ማውጣት፣ የሚያገዳድል የሚያፋጅ ጉዳይ አለማድረግ፣ በአንጻሩ politicized ማድረግ ጥሩ ነው። የፖለቲካ ውይይት ማድረግ፣ state ኡን ሀገረ መንግስቱን ዳግም የማዋቀር፣ የማሻሻል፣ የመቀየር ጉዳይ ማድረግ፣ በዚህ መንገድ ነው ችግሮቻችን ሊፈቱ የሚችሉት። በ securitized በሆነ አውድ ውስጥ ጥያቄዎች አይመለሱም፣ የበለጠ እየተወሳሰቡ ነው የሚሄዱት። የቅርቡ ታሪካችንን በኃይለ ሥላሴ ጊዜ፣ በደርግ ጊዜ፣ ባለፈው ኢህአዴግ ጊዜ ያስተዋልነው ትልቁ ነገር ምንድን ነው? Security ፖለቲካዊ ጥያቄን አይፈታም። Security ስል security enforcement ማለት ነው። በኃይል በጡንቻ የፖለቲካ ጥያቄዎች የበለጠ እየተወሳሰቡ ትንግርት ይሆናሉ፣ puzzle ይሆናሉ። ባለፈው መድረክ ላይ እንዳወራሁት በአሁኑ ሰዓት ከብሔር ጥያቄ ወደ ብሔር ትንግርት ተሸጋግረናል ያልኩት። በአሁኑ ሰዓት ኢትዮጵያ ውስጥ ያለው ጥያቄ የብሔር ጥያቄ ሆኖም በዛ በቀላል መንገድም አይደለም ማየው፣ puzzle ነው። ልጆቻችንን ይሄ jigsaw puzzle የሚባል አለ፣ እንዴት ይሰካካል እያልን ውጭ ሀገር እናስተምራቸው ነበረ። ልክ እንደዛ ነው የሆነው። እንዴት ተሰካክቶ አንድ ወጥ የሆነ ሀገር መመስረት ይቻላል የሚለው በአሁኑ ሰዓት ትልቅ ትንግርት ሆኖብናል። አንደኛው ይሄን ያስከተለው ነገር በጡንቻና በተማከለ በተዋረዳዊ አስተዳደር ችግሮችን ለመፍታት የሚደረግ ሙከራ ነው። ከዚህ ወጥተን ወደ ድርድር፣ ውይይት ግን rule of law የህግ የበላይነት በሰፈነበት አውድ ውስጥ ማድረግ ያስፈልጋል። አመሰግናለሁ።
ናት ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው ልጃዩ።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው ልጃዩ።
የፍቅር ሀገር ነው።
አቤት አቤት አቤት።
የተዋለድሽበት።
አቤት አቤት።
ደግ ደግ ካፈራው።
አቤት አቤት አቤት።
ደስታ ከሞላበት።
አቤት አቤት።
የሸጋ ሀገር ነው።
አቤት አቤት አቤት።
የተነገረለት።
አቤት አቤት።
ከሐረር አዋሽ ማዶ።
አቤት አቤት አቤት።
ቆንጆ ልጅ የሞላበት።
አቤት አቤት ይቀልጠፍጠፍ ይልና
አቤት አቤት አቤት።
ሻጥ ሲል ከጎኔ እያለሁ የለሁ።
አቤት አቤት። አቤት አቤት አቤት።
አቤት አቤት ያኔ ፍቅር እንዲህ ያምራል።
አቤት አቤት። አቤት አቤት አቤት።
ሲውሉ ከአበባም አበባ
አቤት አቤት። አቤት አቤት አቤት።
አዲስ ናት እያሉ ሐረርም ሐረር ናት የፍቅር ሀገር አዲስ ለየት ይላል መውደድ ሲጀምር።
አቤት አቤት። ድሬ ጉዳይ ኖሮት ልቤ ገሰገሰ፣ እረፍት አያገኝም ፈጥኖ ካልደረሰ። እሰይ የኔ ሸጋ የኔ ሎጋ፣ ድንገት ያሽው ልቤን ሲዘናጋ።
ሰየኔ ሸጋ የኔ ሎጋ ድንገት ያስከው ልቤን ስዘናጋ።
ልቤ ድሬ ወዶ ያው ቀረልሽ፣ ከዚራው ጥላው ስር ተነጥፎልሽ።
ሰየኔ ሸጋ የኔ ሎጋ ድንገት ያስከው ልቤን ስዘናጋ።
ግባ ሐረር ልቤ ክረም ጨርጨር፣ ድሬ ደርሰው ለከ መቀላደር።
ስንቱ ስንቱ ልበል ስንቱ የአዲስ ልጅ ማር አለው ከአንደበቱ።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሐረር ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው ልጃዩ።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሐረር ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው ልጃዩ።
ይህ ሀገር ለምለም።
አቤት አቤት አቤት።
ጥጋብ የሞላበት።
አቤት አቤት።
የቡናው አበባ።
አቤት አቤት አቤት።
ሽታው ካወደበት።
አቤት አቤት።
ሰው እንደሽ ማራኪ።
አቤት አቤት አቤት።
ሳታልሜ ገዳይ።
አቤት አቤት።
ሐረር ትዝ ይለኛል።
አቤት አቤት አቤት።
አንቺን ሳይ አንቺን ሳይ።
አቤት አቤት የሸዋ ወንዛ ወንዙ።
አቤት አቤት አቤት።
አፈራ መለሎ።
አቤት አቤት።
የአዲስ አበባ ላይ ሲያመጣ አስኮብልሎ።
አቤት አቤት አቤት። አቤት አቤት።
የአዲስ አበባው ልጅ የማይጠገበው ይበቅልም እያለ ልቤን አባበለው።
አቤት አቤት አቤት። አቤት አቤት። አቤት አቤት አቤት። አቤት አቤት።
ሐረርም ሐረር ናት የፍቅር ሀገር አዲስ ለየት ይላል መውደድ ሲጀምር።
ድሬ ጉዳይ ኖሮት ልቤ ገሰገሰ፣ እረፍት አያገኝም ፈጥኖ ካልደረሰ። እሰይ የኔ ሸጋ የኔ